السلام عليكم ورحمة الله وبركاته። እንደምን አላችሁ? እንደምን ከረማችሁ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬም በአዲስ ሀሳብ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንደዚሁም ያደረጋችሁኝ ደግሞ በጣም አመሰግናለሁ፣ ወዳችኋለሁ። እንኳን በሰላም ተቀላቀላችሁኝ። በጣም ጥሩ እህቶች፣ እንደናንተ አይነት እህት በጣም ምርጥ ምርጥ ተመልካች ነው ከብዛት ጥራት ይላልና ምርጥ ምርጥ ተመልካች ነው እየመጣችሁ ያላችሁት። እንደዚህ ወይኔ አይነት ሀሳብ የሚስማማችሁ ልጆች subscribe በማድረግ የቻናሌ ቤተሰብ ሁኑ። ዛሬም በአዲስ ነገር መጥቻለሁኝ። ሁላችንንም የሚመለከት አረብ ሀገር ላይ ትዳር ብለን የሞከርን ሰዎች፣ ትዳር ላይ ያለን ሰዎች፣ ትዳር ለምናስብ ሰዎች፣ በተለይ በተለይ አዲስ የመጣችሁ ልጆች በኮንትራትም ይሁን በ free ቪዛም ይሁን በባህርም ይሁን አዲስ የምትመጡ ልጆች ይሄ ቪዲዮ እስከ መጨረሻው እዩት፣ ይጠቅማችኋልና እናንተ ከኛ መማር ስላለባችሁና ዛሬ የመጣሁበት እሙ ሂራ የምትባል YouTuber አለችና እሷን እኔ በእርግጥ አላያትም ነበረ፣ እህቴ ናት የምታያትና ስታሳዝን ህይወቷ በጣም ነው የሚያሳዝነው ምናምን ብላ ገብቼ ዛሬ አየኋት እና በጣም አሳዘነችኝ። እውነት ለመናገር እየገባችሁ ሁላችሁም subscribe አድርጓል። Link ኳን አስቀምጥላችኋለሁ። እሷ በእርግጥ በውስጥም አላወራኋትም ያኔ በቃ በምንም እህቴ ስትነግረኝ ገብቼ አየኋት። በቃ አሳዘነችኝና ላስተዋውቅላችሁ ነው የመጣሁት። የአኼራ እህታችን ናት፣ ሙስሊም እህታችን ናት፣ ችግር ላይ ያለ እህታችን ናት እና ቻናሏን subscribe በማድረግ እየተከታተላችሁ አበረታቷት፣ አይዞሽ በሏት። ስደት ላይ አረብ ሀገር ላይ በተለይ ብዙ ህይወታችን የተመሳሰለ ነው። በቃ ያኔ የህይወት ታሪካችን የአብዛኞቻችን ተመሳሳይ ነው። አረብ ሀገር ላይ በትዳር ያልቆሰለ፣ በትዳር ወደኋላ ያልተጎተተ፣ በትዳር ያልተሰቃየ፣ ያላነባ በጣም ትልልቅ ደረጃ ይደርሳሉ ተብሎ የታሰቡ ልጆች ወደ ታች ያልተቀበረ የለም እና ሁላችሁም ደግሞ የሆነ ለሰው ያስተምራል የምትሉት ታሪክ ካላችሁ እዚህ screen ኑ ላይ አስቀምጥላችኋለሁ ቁጥሬም በዋትሳፕ በቴሌግራምም በኢሞም በአማርኛ ከቻላችሁ በአማርኛ አድርጋችሁ ታሪካችሁን ያስተምራል የምትሉ ከሆነ እንደዚህ አምጥቼ እንድንወያይበት ቁጥሬን አስቀምጥላችኋለሁና ታሪካችሁን ባጭሩ ደስተኛ ከሆናችሁ ፈቃደኛ ከሆናችሁ አስቀምጡልኝና እኔ እንደዚህ እያመጣሁኝ እንወያይበታለን። ስማችሁ ምናምን ምናምን ሀገራችሁ አይጠቀስም። ብቻ የህይወት ታሪካችሁን ተሞክሯችሁን ለሰው ያስተምራል የምትሉት ካለ በዚሁ አጋጣሚ ቁጥሬን አስቀምጥላችኋለሁ ማለት ነው። እና ወደ ልጅቷ ስመለስ እንደተረዳሁት እንዳየሁት እንደገባኝ ከጠለብ ጠፍታ ነው። ከጠለብ ጠፍታ ትዳር መስረታ እዚህ ስትኖር እሱ ተይዞ ገባ፣ ወደ ኢትዮጵያ ሄደ። ከዛ እኔ ሲላት ሄደች፣ ወለደች፣ ተዋት። በጭርሱ እንደዚህ ነው። አብዛኞቻችን አረብ ሀገር ላይ የምናገባው ትዳር እንደዚህ አይነት ነው። በቃ ወደድኩሽ፣ ሞትኩልሽ፣ አበድኩልሽ ብለው አግብተው ተጠቅመውባችሁ የሚተው ናቸው አብዛኞቻቸው። ከ105% ምርጥ ትዳር የሚያገኙ እህቶች እንጂ ከዛ ውጪ 95% ኡ አረብ ሀገር ላይ በዙሪያ እንኳ እማቃቸው በትዳራቸው ደስተኛ የሆኑ ሰዎች አይቻላቅም። አብዛኛው ትዳር አለማ አታግቡ እያልን አይደለም ያለ ነው። አዲስ የምትመጡ ልጆች በተለይ ማግባት ፍላጎት ካላችሁ 2 ዓመት ሰርታችሁ ወደ ሀገራችሁ ግቡ። ሀገራችሁ ገብታችሁ የ2 ዓመት የ3 ዓመት ደመወዛችሁን ይዛችሁ ሀገራችሁ ገብታችሁ እዛ አግቡ። እዚህ ሀገር ላይ ስታገቡ በጣም ብዙ ነው መዘዙ። እዛም ጥሩም አለ መጥፎም አለ እኮ፣ ኢትዮጵያም ሁሉም ጥሩ ነው እያልኩ አይደለም፣ ግን እዛ ይሻላል። እዚህ ሆናችሁ በጣም ብዙ መዘዝ እንደዚህ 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 ብዬ እንትና አልዘረዝርላችሁም፣ ታውቁታላችሁ። እየኖርን ያለነው life ስለሆነና ሁላችንም የእሙሄራን ታሪክ አልፈንበታል። አዲስ የምትመጡ ልጆች ደግሞ ከኛ ትምህርት ወስዳችሁ እናንተ የተሻለ ለመሆን ሞክሩ። እንደኛ አይነት ህይወት ውስጥ ገብታችሁ ከምትባክኑ ማለት ነው። እና ይችን እህታችንን አበረታቷት። እንደገና ይሄንን መልእክቴን እያየሽው ከሆነ አንደኛ ዩቱብሽን ስሪ፣ አብሽሪ። ሁላችንም ያለፍንበት ታሪክ ነው። ተሽለሽ ተገኚ። ተሽሎ መገኘት ማለት በቀን በሰዓት በወራት አይደለም፣ አመታቶች ሊወስዱብሽ ይችላሉ እና ተሽለሽ ተገኚ። ተሽሎ መገኘት ማለት ያንን ሰው በቃ የበቀል መጨረሻው ነው የምትበቀዩ። ተሽለሽ ስትገኝ እንደዚህ የናቀሽ ያንጓጠጠሽ የተወሽ ሰው አንቺ ተሽለሽ ስትገኝ ከኋላ ከኋላሽ እንደ ውሻ ይከተልሻል። እና ይህንን ምክሬን እየሰማሽ ከሆነ ዩቱብሽን ስሪ፣ ልጅሽን አሳድጊ። አይ ዩቱቤ በቂ አይደለም ካልሽ ደግሞ ልጅሽን 1 ዓመት ይሆናትና ለእናትሽ ስጪና ወደ ዱባይ በህጋዊ መልኩ ሂጂ። በባህር ከምትመጪ በህጋዊ መልኩ ዱባይ ሂጂና የ2 ዓመት ደሞዝሽን፣ ቤት ምናምን ምናምን አይደለም የሚያስፈልግሽ፣ የ2 ዓመት ደሞዝሽን ይዘሽ እዛው በሀገሩ ብሩን አጠራቅመሽ፣ ብሩንም ኢትዮጵያ እየላክሽው ከተጠራቀመ ፋይዳ አይኖረውም። እዛው ዱባይ የ2 ዓመት ደሞዝሽን እዛችሁ ይዘሻት ለመስሪያሽ ብቻ፣ ጎን ለጎን ደግሞ ዩቱብሽን እየሰራሽ ተመልሰሽ ወደ ልጅሽ መመለስ ትችያለሽ እና ተሽለሽ መገኘት ትችያለሽ ልልሽ እፈልጋለሁ እህቴ። አይዞሽ፣ ሁሉ ነገር ያልፋል። የሚያልፍ የማይመስል ነገር ሁሉ ነገር ያልፋል እና አይዞሽ። እናንተም ደግሞ ውድ ቤተሰቦቼ በጣም ምርጥ ምርጥ እህቶች ያላችሁና እየሄዳችሁ ቤቷን ተቀላቀሉ። አብሽሪ፣ አይዞሽ በሏት፣ አበረታቷት። ቢሞላላት ተሸፍና ተሸፋኝ ሆና ቢያንስ እኛ አሁን እንደዚህ ተገልጠን የወጣ ነው ዲናችን ይፈቅዳል ብለን ሳይሆን ግን በቃ ያኔ እሷ ግን ተሸፍና የሆነች ትንሽ የተስተካከለኝ ነገር ቢኖራት እርግጠኛ ነኝ ወደ ሚዲያ ትወጣ። የአላህ ፍራቻ ስላላት ነው የፈጣሪዋን ትዕዛዝ ተቀብላ የተሸፈነችው። እኛ ሳንቀበል ነው ወደ ሚዲያ እንደዚህ የወጣ ነው። እሷ ግን የፈጣሪዋን ትዕዛዝ ተቀብላ ተሸፍና ግን ስለቸገራት ነው የወጣችውና አበረታቷት። ከቻልሽ በህጋዊ መልኩ ወደ ዱባይ ሂጂና 2 ዓመት ሰርተሽ ተመለሺ። ጎን ለጎን ሚዲያሽን እየሰራሽ፣ ካልቻልሽ ደግሞ እንደዛ የልጅሽን ኃላፊነት መውሰድ የሚችል ሰው ከሌለ ልጅሽ አሳድጊ። እኛ በቻልነው እኔ በራሴ በቻልኩት share አረግልሻለሁና አይዞሽ በርቺ። አይቻት በጣም ስላሳዘነች ነው ይህን ልላችሁ የመጣሁትና አዲስ መጪዎች ደግሞ ከኛ ተማሩ። ነባሮችን ብትሆኑ ደግሞ የማይጠቅማችሁ ትዳር ውስጥ ያላችሁ ሴቶች ውጡ፣ ወላሂ ውጡ። በኋላ መወጣት የማትችሉ ጣጣ ውስጥ ነው የምትገቡት። ወይም ባለትዳር የሆናችሁ በአሁን ሰዓት ይቺን መልእክቴን እያያችሁ ያላችሁ ትዳራችሁ እሱም እየሰራ አንቺም እየሰራሽ አላማችሁን እኩል እያስኬዳችሁ ከሆነ ቀጥሉበት። የተባረከ ያድርግላችሁ። ዞሮ ዞሮ ሰው ልጅ ሴትም ይሁን ወንድ ከትዳር ስለማይቀር፣ ከዛ ውጭ ግን ኢጃዛ ቤት ቁጭ ብሎ ገንዘብ እየሰጠሽው ልብሱን እየገዛሽ እየቀለብሽው ከሆነ ከዛሬ ቀን ጀምራችሁ ከምትጸጸቱ አሁን ካላችሁበት አቁማችሁ ህይወታችሁን ከዜሮ ለመጀመር ሞክሩ። የራሳችሁን ነገር ያዙ፣ ቻንሳችሁ ሳይቃጠል ማለት ነው። ውጭ ግን ኢጃዛ ቤት ቁጭ ብሎ ተይዞ ሲገባ ተመልሶ እያመጣሽው፣ የቀለቡን እየሰፈርሽለት፣ ልብሱን እያለበሽው፣ ገንዘብሽን ያም አልበቃ ብሎ በጣም ብዙ ባለትዳሮች ሴቶች አውቃለሁኝ፣ እኔም በራሴም እናውቃለን ሁላችንም። እና ገንዘባችሁን ለምንድን ነው እናንተ ንግስት አድርጎ አኖራት ቤት ሄዳችሁ ተቀጥራችሁ ሽንት ቤት አጥባችሁ ቤት አጽድታችሁ ልጆች ተንከባክባችሁ ልጅ ህፃን ልጅ ተፍቶባችሁ ህፃን ልጅ አዝላችሁ ህፃን ልጅ አንፋዛ ቀይራችሁ ያገኛችሁትን ገንዘብ ለማን ተብሎ ነው ለወንድ ኃላፊነቱ ለወንድ የሚሆነው? እሱ ኢጃዛ ቤት ቁጭ ብሎ። በጣም ብዙ እህቶች እርግጠኛ ነኝ ሁላችሁም ከስራ አስተያየት ተጠበቃለሁኝና ሰርታችሁ ገንዘባችሁ ኃላፊው ማን ነው? እሱ ነው። በምን መልኩ ነው? እንደዛ ከሆነ ይቆጫችኋል። አቁሙ። ትዳር ይቅርባችሁ። ትዳር ሀገራችሁ ስትገቡ ይደርሳል። እኔ ግርም ነው የሚለኝ ወላሂ፣ እኔ በራሴ አውቃለሁ። ለእናት ለአባት ለወላጆቻቸው ገንዘባቸውን የሚልኩት ባሎቻቸውን አስፈቅደው ነው። እና ይህንን ይመስላል። ይህን ልላችሁ ነው የመጣሁት ዛሬ። ኢንሻአላ በሌላ በአዲስ በአዲስ ነገር እመጣለሁኝ። የልጅቷን እንትን link አስቀምጥላችኋለሁ። Subscribe አድርጓት። በሌላ ፕሮግራም እስከምንገናኝ ወዳችኋለሁ። Bye bye፣ ቻው።